በተሞላበት ሁኔታ ህልፈታቸው ትላንትና ከተሰማ በኋላም ዛሬም ቀብሯቸው ተፈጽሞ ሀዘኑ ሊበርድ አልቻለም። የአካባቢው ነዋሪ ሀዘኑን እየገለጸ ነው፣ ቁጣውን እየገለጸ ነው። በዚህ ሁኔታም ልጆቻቸውን ያጡት ወላጆች ብቻ ሳይሆኑ መላው ማህበረሰብ የወላድ አንጀት በሙሉ ነው እያለ ነው። ሀዘኑ ዛሬም ከባድ ሆኖ ቀጥሏል።
ወላድ ይፍረደን፣ የህፃናት ሞት ይብቃን፣ የህፃናት ሞት ይብቃን፣ በእነሱ ይብቃን፣ በእነሱ ይብቃን። ወላድ ይፍረድ፣ ፍትህ ለህፃናት፣ ፍትህ ለህፃናት፣ ፍትህ ለእናቶቻችን፣ ፍትህ ለእናቶቻችን።
ያ ረቢ ያ አላህ፣ በጣም የሚያሳዝን ጊዜ ደረስን። እናቶች እንደዚህ ሲያለቅሱ፣ አንጀታችን እንደዚህ ሲደማ ማየት ደከመኝ። እንዴ ሰው ነበርን ወደ አውሬ ተቀየርን እንዴ? ያ አላህ።
ለቅሶ ነው ማቀው፣ ለቅሶ ነው ማቀው። አማራ ነኝ፣ አማራ ነኝ፣ ነፍጠኛ ነኝ፣ ነፍጠኛ ነኝ። ይሄ ባህሌ ነው፣ ይሄ ባህሌ ነው። ይለቀሳል ወገን፣ ይለቀሳል።
ከባድ እኮ ነው። በቢላ ታርደውልሃል ልጆችህን አንሳ አርዳ አልጋ ላይ አድርጋ ብርድ ልብስ አልብሳ የምትሄድ ሰው፣ ከዛም ፖሊስ የምታመጠቁ ኤሬ ምን ያክል የጭካኔ ጥግ ነው። እኔ አላቅም ወላሂ። የሰው ልጅ በቀጥታ ወደ አውሬነት ምንም አይነት ሳይኖር በቃ ትራንስፎ ቀጥታ ወደ አውሬነት ተቀየረ ልበል አላውቅም። ባካችሁን ሰራተኛዎች፣ ግፍ ሊደርስባችሁ ይችላል፣ በደል ሊደርስባችሁ ይችላል። አንዳንድ ሰዎች ዙልምን ሊሰሩ ይችላሉ። ነገር ግን አማራጮች ብዙ ናቸው። እዚህ እንድንደርስ አይጋብዝም። ህፃናቶችን እንድንገል አያደርግም። ውጡ፣ መውጣት ትችላላችሁ። ውጡና በጨርቃችሁ ጫፍ ለምናችሁ ብሉ። ስራ ባሰሩ ተውት። ወላሂ እንደ አይነት ህፃናቶችን ግን አትግደሉብን። ያ አላህ፣ ይሄ ለኢትዮጵያ ህዝብ ትልቅ ሀዘን ነው። ለኢትዮጵያ ህዝብ ትልቅ መርዶ ነው። ለኢትዮጵያ ህዝብ ትልቅ ቁስል ነው። እንዴ!
በቃ ይሄ የተፈጠረው ስንገባ ከዛ ድጋሚ እንደገና አላመንኩም። ተመልሼ ገባሁ። ሳያንን እኔ መናገር ይከብደኛል። ትልቋ ታርዳለች፣ ትንሿን እኔ አላውቅም እንዴት አድርጋ እንደገደለቻትም አላውቅም። ብቻ የሆነ ቢላ እየጮኩ ነው የወጣሁት። ወዲያው ፖሊሶቹ መጡ።
ህጻናቱና ወላጆቹ ትውውቅ፣ የስጋ ዝምድና ከክፍለ ሀገር እንዳመጣት ቀደም ሲል ሌላ አስተያየት ሰጭም ነግረውት ነበር። ዝምድና
ከክፍለ ሀገር ነው የመጣችው። ዝምድና የላቸውም እስከማውቀው ማለት ነው። ያው በደላላ ነው ከጎንደር ነው ያስመጣቻት።
ህጻናቱ ሲጫወቱ በሁለቱ መካከል የነበረውን ነገር እንዲህ ለመጨረሻ ጊዜ መቼ ነው ያዩቸው?
እንጃ አንድ 5 ቀን፣ 5 ቀን፣ ኧረ 5 ቀን የማይሆንም ወይ 3 ቀን ምናምን ቢሆን ነው። ግን ድምጻቸውን ያው ትናንትናም ድምጻቸውን ሰምቻለሁ። ከነጋ ነው ዛሬ እንጂ የተወሰነ ሲያለቅሱ ራሱ እንኳን ከሰማሁኝ እኔ አንኳኩቼ ምን ሆኖ ነው እላታለሁኝ። እነሱም ደግሞ ልክ እኔን ካዩ በቃ ሮጦ ነው ቶሎ እንትን ብለው የሚመጡት።
ትግባባላችሁ ከሟች ህጻናት ጋር?
እንዴ መግባባት በስመ አብ፣ እኔ ምን ብዬ ልንገር? እኔ እንጃ ከእናታቸውም በላይ እኔ ማለት እችላለሁ። ራሷን ብትጠይቃት እኔ ያን የሚሉት በቃ ፀጉሯን እንኳን ራሱ ልጄ ናት የምትሰራት፣ ከሷ ውጭ አትሰራም እሺ ብላ።
ጠብቂ ተብላ ሁለቱ ህጻናት ተሰጥተዋት ወላጆቿ ስራ ስለሚውሉ በደንብ ምግባቸውን ታበላቸው ትንከባከባቸው ነበር። ሌላ ጊዜ
እኔ እስከማውቀው ድረስ እንግዲህ እኔ በቃ ግራ ገባኝ። እኔ ራሴ በአእምሮዬ ውስጥ እንዴት አድርጋ እንደዚህ ልታደርጋቸው እንደቻለች ራሱ ግራ ገብቶኛል። ግራ ገብቶኛል። አላውቅም። እኔ ግራ ገባኝ። እንዴት ብዬ መናገርም እንዳለብኝ አላውቅም። እና በዛ ላይ በቃ document ራሱ የቀረ document የለም። እንዳለ document ኡን ሁሉ ቅድድድ አድርጋ ነው በቃ ልክ ስንገባ የወረቀት ማለት ነው በቃ ጠረጴዛው ላይ ያለው።
የምን document?
ምን እንደሆነ አላውቅም። ብቻ ወረቀት ተቀዳዷል። በማዳበሪያም አለ፣ እንደገና ደግሞ በእንትን ላይም አለ።
ጠረጴዛው ላይም የተቀዳደደ ወረቀት አለ እንዳለ፣ ያንን ሁሉ ቅድድ አድርጋ ነው የሄደችው።
ዶክመንቱ የማን ነው? የወላጆቿን ማለት ነው? የራሷን?
እንግዲህ የማን ይሁን በምን ይታወቃል እንጂ አላወቀም። ዝም ብሎ ተቀምጧል። የምን ይሁን የምን ብቻ ቀዳዳ ነው እንትን ብላ ያለችው። ከዛም በኋላ ራሱ በቃ ጠዋት እንደውም በሰላም ነው በቃ እሱ ምን ጠዋት ላይ kitchen ነበርኩኝ እኔ፣ ምን ያስፈልጋል፣ ምን ይዤ ልምጣ፣ የሚያስፈልግ ነገር አለ ብሎ ጠይቋት ሲወጣ ራሱ ድምፁን እየሰማሁት ነበረ፣ የልጆቹ አባት ማለት ነው። ከዛ በኋላ በሩ ተዘጋ፣ በሩን ቆለፈችው። ከዛም በኋላ ድጋሚ የሆነ በር ሲከፈት ሰምቻለሁ። ግን ያው ብዙ ጊዜ ትወጣለች ልብስ ለማስጣትም ለማስገባትም። እስከዛ ተመልሼ እኔ ወደ መኝታ ቤት ነበርኩኝ ወደ ውስጥ ማለት ነው። ምንም አይነት የለቅሶ ድምጽ ምንም ነገር የሰማሁት ነገር የለኝም።
እማዬ እግዚአብሔር ያጽናዎት። ሁለቱ ህፃናት ሲገደሉ ባጠገብ ነበሩ። በእርግጥ እናትና አባት ስራ ላይ ነበሩ፣ እርስዎ ግን ባጠገብ ነበሩ። እንደው ወደ እውነቱ ለመድረስ የሆነውንም ለማወቅ ምን እንደተፈጠረ እንዲነግሩን ነው ከሀዘን ወደዚህ ያቆምነዎት። እግዚአብሔር ያጽናዎት። በቅድሚያ ምንድን ነው ግን የተፈጠረው?
እኔ እንግዲህ በሰዓቱ ያው ጠዋት ላይ ነው፣ ጠዋት አካባቢ ላይ ነው። ሰዓቱ ስንት ሰዓት እንደሆነም አላውቅም። ብዙ ጊዜ እኔ ጋር ነው እንደውም የሚቆዩት ልጆቹ ማለት ነው። ይመጣሉ፣ ተጫውተው ነው የሚሄዱት። እኔ ደግሞ ያው ቤት ውስጥ አራስ አለብኝ። አልሰማኋትም ማለት ምንም ጩኸት ነገር ወይ የለቅሶ ድምጽም የለም። ከዛ እዚህ ወተት ቤት ያለው ልጅ አለ። አሁን እሱ መጥቶ አንኳኳ እኔ ጋር ማለት ነው። ሲያንኳኳ ከፈትኩኝ። ከዛ ልጆቹ አንቺ ጋር ናቸው ወይ አለኝ። ኧረ የሉም፣ ምን ነው ስለው እኔ እንጃ እሷ ስልክ ደውላ ለሱ ፖሊስ ጣቢያ ነኝ ብላለች ሲለኝ በቃ በስመ አብ ወይኔ ጉዴ ልጆቼ ምን ሆኑ አስበሏቸው፣ በቃ ምን ሆኑ ነው ምን አረግቻቸው ብለን ገባን ወደ ቤት። ሮጠን ስንገባ በቃ እንደተኙ ናቸው።
አየሻቸው ህጻናቱ?
አዎ አይተናቸዋል፣ እንደተኙ ናቸው። በቃ እኔ ደንግጬ በቃ እንትን ብለን ወጣን። አያቸው እንዲህ እንዲህ ስናያቸው የለም።
ምናቸው ነው አንዱ ህፃኑ አንገቱ ታርዶ አንደኛው ደግሞ ታንቆ ነው የሰማነው።
ሁለት
እነዚህ ሁለት ልጆች ናቸው ዛሬ አንዷ የታረደችው አንዷ የተሰቀለችው። ምንም የማያውቁ ህፃን ልጆች፣ ምንም ደንቆሮች። ምንም ሊሆን ይችላል በቀልሽ፣ ግን እንዴት በህፃን ልጅ አስቻለሽ? እንዴት አረድሽ? እንዴት ሰቀልሽ?
እጅግ በጣም የሚያሳዝን፣ ልብ የሚሰብር፣ ጭካኔያችን ከቀን ወደ ቀን ምን ደረጃ ላይ እንዳለ የሚያመለክት፣ እኚህ ከኋላ የምትመለከቷቸው ጨቅላ ህጻናቶች በዛሬው ዕለት በፊንፊኔ በቦሌ አራብሳ በቤት ሰራተኛ ጭካኔ በተሞላበት ተገድለዋል። እንዲያው እነኚህ ህጻናቶች ምን አጥፍተው ነው? ምን አድርገው ነው? ምን አይነት ልብ ነው እንደዚህ አይነት ጨቅላ ህጻናቶች ላይ በርትቶ ነፍሳቸውን የሚያወጣው? በጣም ያሳዝናል። የእኚህ ልጆች እናትና አባት የባንክ ሰራተኞች ናቸው። ከስራ ሲመለሱ ሁለቱ ልጆቻቸው ታርዶ ነው ያገኙት። የቤት ሰራተኛዋም ልጆቹን ከገደለች በኋላ ለፖሊስ እጇ እንደሰጠች ነው ሪፖርቶች እያመለከቱ ያለው። በጣም ያሳዝናል። እባካችሁን ሰዎች እቤታችሁ ውስጥ የምታኖሯቸውን ሰራተኞችን ምንነታቸውና ማንነታቸውን ለይታችሁ ሳታውቁ ለስራ ብቻ ብላችሁ እቤት ባታኖሯቸው አሪፍ ይመስለኛል። እንደዚህ ስል ደግሞ ሁሉም ሰራተኞች ችግር አለባቸው ማለቴ ሳይሆን በተቻለ መጠን ብትለዩዋቸው ጥሩ እንላለሁኝ። በጣም ያሳዝናል።
አዎ ጉርምስና እድሜ ላይ ያለች ልጅ ናት እና
ልጆች ተገደሉ የተባለው የተበታተነ ነው። አንደኛዋ የ1 ዓመት ከ8 ወሯ አንገቷ በመታረድ፣ የ4 ዓመቷ ደግሞ በመታነቅ ሊሆን ይችላል። ምንም የሆነ ነገር የለም ግን ሞታለች ነው የሰማነው። የሰማነው መረጃ ትክክል ነው?
አዎ፣ እኛ በቅርብ አስክሬኑን አላየንም። ምክንያቱም የፖሊስ አካላት የመንግስት አካላት ቀድሞ ስለሆነ የደረሱት፣ እሷም እጇን ቅድሚያ ለመንግስት አካል ስለሆነ የሰጠችው፣ እዛው አካባቢ ላይ ፖሊሶች ስለነበሩ ልጆቹ በምን አይነት ሁኔታ እንደተገደሉ አላወቅንም። ግን አንደኛዋ ታርዳ አንደኛዋ እንደታነቀች ነው የሰማነው ነገር። ለምን የህፃናት ደም ያለ አግባብ እየፈሰሰ ነው በየትኛውም አቅጣጫ። እኛ ወላጆች ልጆቻችንን ጥለን የምንሄደው አብረውን ለሚሰሩ ለረዳቶቻችን ነው። ስለዚህ እኛ ገዳዮቻችንን ነው ይዘን እየኖርን ያለ ነው። ስለዚህ የመንግስት አካል አንድ ነገር ሊለን ይገባል። አግባብ ፍትህ፣ ትክክለኛው ፍርድ ሲሰጥ፣ ምክንያቱም ይሄ የሁሉም የነሱ ብቻ ሳይሆን የሁሉም ወላጅ ህመም ነው። የሁሉም ወላጅ ህመም ነው።
ቸዋለሽ ህጻናቱን ልጅቱንም ታውቂያታለሽ?
ህጻናቶችን በቅርብ ርቀት ነው የምናውቃቸው።
እሺ።
እና የ2 አመት እና የ3 አመት ከምናምን ናቸው።
እሺ።
ሁለቱም ሴቶች ናቸው።
እንዴት ምናቸው ተመቶ ነው የተገደሉት?
እሱም በአይናችን አላየንም። ምክንያቱም ቶሎ የደረሰው
የባንክ ሰራተኞች የሆኑት እናትና አባት ጠዋት ቁርሳቸውን በልተው ልጆቻቸውን ተሰናብተው ሀገር ሰላም ነው ብለው ስራቸውን እየሰሩ ነበር። ታዲያ በግምት ከረፋዱ 4